ምግቡ እንግዲህ አልቆ ይህንን ይመስላል። መሻላ ተባረክ ረህማን። የዛሬው ምግብ በጣም ነው የሚያምረው። ቪዲዮዬን እስከ መጨረሻው ድረስ እዩልኝ፣ like share አድርጉ። እስከ መጨረሻው ተከታተሉኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ ረቢል ዓለሚን። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ። እንግዲህ ዛሬ ወረቅ ኢነብ ወይም ደግሞ ይሄ ቅጠሉ እንግዲህ ስልግ ይባላል። እኔ በምሰራባቸው ሰዎች ስልግ ነው የሚሉት። በወረቅ ኢነብም ይሰራል። እንግዲህ ስልግው ከሱፐር ማርኬቱ አንጥቼ ይህንን እንግዲህ ትንሽ ሞቅ ባለ ውሃ ትንሽ እንትን አስገብቼ አወጣዋለሁኝ። እንግዲህ ሩዜን አጥቤ እንደዚህ አዘጋጅቻለሁ። ቲማቲሜን ፈጭቼ ነጭ ሽንኩርት፣ ቀይ ሽንኩርት፣ ከዛ ደግሞ ቅመማ ቅመሞችን እነጨው እነ ሳልሳ በቃ ቤት ያላችሁን ቅመም አድርጋችሁ እንደዚህ ካዘጋጃችሁ በኋላ መጠቅለል ነው ማለት ነው። ከውስጥ ያለውን ቅጠል እያወጣሁ ነው የምጠቀልለው። እኔ እንግዲህ ስልግ ነው የሚባለው ይሄ ቅጠል ማለት ነው። ከሱፐር ማርኬት ነው የምንገዛው። በወረቂ ነብም መስራት ይቻላል፣ ግን የወረቂ ነቡ በጣም እንትን ይላል ሲበሉት ጥንክር ያለ ነው። ይሄ ግን በቃ ቶሎ ብሎ ነው የሚበስለውም። በቃ አሪፍ ነው ስበሉትም ደስ ይላል። እንግዲህ እንደዚህ አርጌ ጠቅልሌ ጨርሻለሁ። ከታች እንግዲህ ድንች፣ ካሮት እና ይሄ ደግሞ ፍልፍል አክተሩን አድርጌ ከታች ከስር ቄጡ እንዳይዝብኝ አድርጌ ያለው። እንግዲህ የሰራሁትን የጠቀለልኳቸውን እንደዚህ አድርጌ በሚያምር ሁኔታ ድርድር አድርጌያቸዋለሁኝ። ከላይ ደግሞ ነጭ ሽንኩርትን እንደምታዩት ቃሪያውን ከላይ ያደረኩበት ደስ እንዲል ማለት ነው። ለእይታ ደስ ይላል ማለት ነው። በነገራችን ላይ በጣም የምወደው ምግብ ነው። ከሁሉም ሁሉ በጣም እወደዋለሁ ይሄንን ማለት ነው። እኔ እናንተም እንግዲህ ትወዱታላችሁ እንደኔ ብዬ አስባለሁ። ጨራርሼ እንግዲህ ከላይ ክድና አደረኩ ሳህን አድርጌ ይሄው እንግዲህ ብስል ብሎ አበቃ። አሁን ዘረገፍኩት ማለት ነው። ሲዘረገፍ እንግዲህ እዩት እንዴት እንደሚያምር ማሻአላ ተባረከላ። ያችሁት በጣም ነው የሚያምረው። ቄጡ አልያዘ ምናምን፣ ምክንያቱም ከታች ያው እንዳያችሁት ብዙ ነገር አድርጌበታለሁ። ከታይ የግንዱንም ይሄንን የቅጠሉንም ግንድ ማድረግ ትችላላችሁ። ያላችሁን ነገር ብቻ ቂጡ እንዳይዝብንና ስገለብጡት ደግሞ ደስ ይላል ማለት ነው። እንግዲህ እሱን ጨርሼ እሱን ሰርቼ እጨርሻለሁኝ። እሱን ሰርቼ ያጨረስኩ ደግሞ ወደ ጥቅል ጎመን ገብቻለሁ። ጥቅል ጎመኑን እንደምታዩት እንግዲህ ውስጡን ይሄ ድንጋይ የመሰላለ ውስጡ እሱን አውጥቼ እንግዲህ አንዳንዷን እያወጣኋን ነው። ጥቅል ጎመኗን ውሃዬን ካሞኩ በኋላ ከውሃው ጨምሬዋለሁ እንደምታዩት። በነገራችን ላይ ያው እንደዚህ አይነት ምግብ አብዛኛው ጊዜ የሚሰራው እንግዳ ሲመጣ ምናምን ነው። እኔ በጣም ነው የምወደው ወረቂነቡንም ይህንንም በጣም የምወደው ምግብ ቢኖር ከአረቦች ይሄንን ነው። ሌላ ብዙ የማይመቸኝ ማለት ነው። እዚህም እንግዲህ ሩዜን አጥቤ ካስተካከልኩኝ በኋላ ቲማቲሜን አድርጌያለሁኝ። እዚህ ላይ ደግሞ ባህራት፣ ጨው ምናምን አድርጌ ሚልህ እዚህ ላይ አስተካክያለሁ። ስጋ ካላችሁ መጨመር ትችላላችሁ። ስጋ ከሌላችሁ ደግሞ ችግር የለውም። እኔ ግን እዚህ ላይ ስጋዬን ጨምሬበታለሁኝ። አሁንም ደግሞ እዚህ የጥቅል ጎመኑ ትንሽ ግንድ ነበረው፣ እሱን አወጥቼ እንግዲህ ወደ መጠቅለሌ ሄጃለሁ ማለት ነው። ቁጭ ብላችሁ ይሄንን ስጠቀልሉ በጣም ነው ወገብ የሚያመው። በቃ ወገብ በጣም ነው ምም የሚያደርገው። ግን ቢሆንም እንግዲህ ያው ምን ይደረጋል ብዬ ተጠቅ ብዬ እንግዲህ እየሰራሁ ነው። ጨርሻለሁ። ጠቅልሌ ከታች ሎሜን ካሮቴን እንደምታዩት ከስር አነጠፍኩኝ። ከዛ የጠቀለልኩትን ጥቅል ጎመን ከላይ ያደረግኩት፣ ከላይ ደግሞ እንደምታዩት አሁንም ካሮቱን፣ ሎሜን፣ ቃሪያን አደረኩ። ይሄ ለእይታ ነው እንጂ አያቃጥልም። ቃሪያውን ስታዩት ያቃጥላል ልትሉ ትችላላችሁ፣ ግን አያቃጥልም። ለእይታ ደስ ስለሚልና ስገለብጡት ደስ ይላል። እዚህም ቅመማ ቅመሞችን ባህራቶችን አድርጌ እነዚህን አሁንም አዋህጄ ጨረስኩኝ። ከላዩ ላይ ጨመርኩኝ። ከዛ በኋላ አሁን ትንሽ ሳህን አደረግኩኝ፣ ገጠምኩት፣ በሰለ። ይሄንን የሚመስል እንግዲህ ሆኖ ወጥቷል። አሁን ገልብጬዋለሁ። እንደምታዩት ማሻላ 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 እያላችሁ ተመልክቶ አያችሁት እንዴት አባቱ እንደሚያምር። ያስገባኋቸውን ግብአቶች እዚህ ላይ እጽፍላችኋለሁኝ። እናንተም እንግዲህ በዚህ መልኩ ሰርታችሁ ተመገቡ ማለት ነው። እኔ ከአረብ ምግብ ይህንን ምግብ በጣም የምወደውና በፍቅር የምበላው ምግብ ነው። አብሶ ጥቅል ጎመኑን በጣም ነው የምወደው። በሌላ ቪዲዮ እስከምንገናኝ ሰላም ሆኖልኝ። Bye bye።